الدعاء المستجاب. قال رسول الله صلى الله عليه وسلم: ما أصاب عبدا هم ولا حزن فقال: اللهم إني عبدك وابن عبدك وابن عامتك ناصيتي بيدك ماض في حكمك عدل في قضاؤك أسألك بكل اسم هو لك سميت به نفسك أو أنزلته في كتابك أو علمته أحدا من خلقك أو استأثرت به في علم الغيب عندك أن تجعل القرآن ربيع قلبي ونور صدري وجلاء حزني وذهاب همي إلا أذهب الله همه وحزنه وأبدله مكانه فرجا. صحيح رواه أحمد። አሁን ጥያቄም አይደለም። ምን አደረጉ? አንዲት ሐዲስ ብቻ መጡ። ዱዓ ናት እቺ። አብዛኛው ዑለማ የሄደባት መንገድ ናት። ኪታብ ያዘጋጁና መጨረሻ ላይ ወንጀልን በቀላሉ የምታስምር በላጭነት ያላት ዱዓ እያሉ መጨረሻ ላይ አንድ ሐዲስ እንደዚህ ያመጣሉ። ሼኽም ከጥያቄና መልሱ ስለጨረሱ ምን አሉ? አዱዓኡል ሙስተጃብ ተቀባይነት ያላት ዱዓ አሉ። ምክንያቱም ለምነን ለምነን ካልተቀበለን አደጋ ነው አይደለ? እኛ ደግሞ አላህ ተቀብሎን ነብዩ ሰለላሁ ዐለይሂ ወሰለም ደግሞ እቺ ዱዓ ምርጥ ናት ብለው የነገሩንን ነው እኛ ማለት የሚጠበቅብን። ለምን ለኛ ኸይር የሆነውን የሚያውቀው ማን ነው? አላህና ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ጥሩ። አዱዓኡል ሙስተጃብ ተቀባይነት ያላት ጸሎት፣ ተቀባይነት ያላት ዱዓ። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና አሉ፣ ማ አሳበ አብደን ባሪያ እኮ አታገኘውም አሉ። ሐሙን ሐሳብ አታገኘውም አሉ። ወላ ሑዝኑን ሐዘንም አታገኘውም አሉ። አብዛኛው ሰው ዛሬ ይተክዛል አይተክዝም? በቃ ብዙ ሰው ሆኖ በተፈጥሮ እዚህ ምድር ላይ የማያሳስብ የማያስጨንቅ ነገር የለኝም አይባልም። ሐዘን ይመጣበታል የሚወደውን አጥቶ፣ እንዲሁ ደግሞ የኑሮ ነገር ምን አሳስቦት ሐሳብ ውስጥ ይወድቃል። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ማ አሳበ አብደን ባሪያን እኮ አታገኘውም አሉ። ሐሙን ሐሳብ ጭንቀት፣ ወላ ሑዝኑን ሐዘንም አታገኘውም አሉ። ፈቃል እሱ ደግሞ አይልም ያ ባሪያ ምን አላሁመ አላሁመ ብለህ የምታጣው ነገር እንደሌለ አውቀህ ተንቀሳቀስ። ይኸው ነብዩ ሰለላሁ ዐለይሂ ወሰለም ነው እየነገሩ ነው ያለው። በቃ ደሃ ነኝ ብለህ አላህ ጋር ልመናህን ልታቀርብ ነው። አላህ ሆይ ካንተ ፈላጊ ነኝ፣ ካንተ ከጃይ ነኝ፣ ይሄው ችግሬን ስማልኝ ልትል ነው። ምን ልትል? አላሁመ አላህ ሆይ ኢኒ እኔ እኮ አብዱክ ባሪያህ ነኝ፣ ወብኑ አብዲክ የወንድ ባሪያህ ልጅ ነኝ፣ ወብኑ አመቲክ የሴት ባሪያህም ልጅ ነኝ፣ ናሲየቲ ቢየዲክ ቅንጣጤ ይባላል። ይሄ ቅንጣጤ ይባላል። ጭንቅላት በታች ያለው ማለት ነው። እሱ እኮ ቢየዲክ በእጅህ ነው። ናሲየቲ ቢየዲክ ቅንጣጤ በእጅህ እኮ ነው። ማዲን ፊየ ሁክሙክ ማዲን ማለት ተፈጻሚ እኮ ነው። ፊየ በኔ ላይ ሁክሙክ ያንተ ፍርድ እኮ በኔ ላይ ተፈጻሚ ነው። አንተ የፈረድከው ማንም ያስጥለው የለም። አድሉን ሱብሃንአላህ ፍትሃዊ እኮ ነው። ፊየ ቀዳኡክ ያንተ ውሳኔ እኮ ደግሞ ፍትሃዊ ነው። እጅ እየሰጠን ነው አይደለም? ለአላህ የተንበረከክን እኮ ነው። አስአሉከ እለምንሃለሁ፣ ቢኩል እስሚን ሁወ ለክ ቢኩል በሁሉም እስሚ ስሞች ሁወ ለክ ላንተ ባሉ ስሞች በጠቅላላ እለምንሃለሁ። ከዚህ በፊት ምን አለ? ወሊላሂ አልአስማኡል ሁስና ፈድዑሁ ቢሃ ላላህ የተዋቡ ስሞች አሉት በእነሱ ጥሩት። ይሄው እዚህ ነብዩ ሰለላሁ ዐለይሂ ወሰለም አስአሉከ በሉት አሉን። እጠይቅሃለሁ አላህ ሆይ ቢኩሊ በሁሉም እስሚን ስም ሁወ ለክ ላንተ ባሉ ስሞች በጠቅላላ እለምንሃለሁ። ሰመይተ የሰየምክበት የሆነ ቢሂ በሱ ነፍሰክ ነፍስህም በሰየምክበት በሆነው ስም፣ أو أنزلته ወይንም ያወረድከው፣ في كتابك በመጽሐፍቶችህ፣ በቁርአን ሊሆን ይችላል፣ በተውራት፣ በዘቡር፣ በኢንጂል። አላህ መጽሐፍትን ማውረዱን እናምን የለ? እነዛ መጽሐፎች ላይ ባወረድከው ስምህ በጠቅላላ፣ أو علمته ወይንም ደግሞ ያ ያሳወቅከው የሆነ፣ أحدا አንድን፣ من خلقك ከፍጡራኖችህ ለአንድ ባሪያህ ደግሞ ያሳወቅከው የሆነውን ስም። ከዚህ ምን እንይዛለን? የአላህ ስሞች 99 ናቸው የሚለው አንድ ሐዲስ ብቻ እንደሆነ እንጂ የአላህ ስሞች ከ99 በላይ ለመሆናቸው ይሄ ሐዲስ ማስረጃ ነው። አንተ ጋር ብቻ ደብቀህ የያዝነው እያልነው ነው አይደለም? ወይንም ደግሞ በመጽሐፍትህ ያወረድከው በቁርአን ላይ ማናቀው ማለት ነው። ወይንም ደግሞ ምን ከባሪያዎችህ ለአንድም ቢሆን ያሳወቅከው እያልነው ነው። أو استأثرت ወይንም ደብቀህ የያዝከው፣ به በሱ በስምህ ላይ፣ في علم الغيب عندك አንተ ዘንድ በሩቁ ሚስጥርህ ደብቀህ በያዝከው ስምህ። ተመልከቱ፣ አላህን ይሄን ሁሉ ለምነነው ምንድነው የፈለግነው? የሰው ልጆች ሐዘናቸው፣ ሐሳባቸው፣ ትካዜያቸው መወገጃው ይሄው እዚቹ መጣልን። አንድና አንድ ነው የሰው ልጅ ሐሳቡና ትካዜው መላቀቂያው። ፊልም ማየት አይደለም፣ ዘፈን መስማት አይደለም፣ ሲጋራ ማጨስ አይደለም። ሰዎች ስለተናደድኩ እኮ ነው ማጨሰው ይላሉ። አባዳን ሺሻ መንፋት አይደለም፣ ሐሺሽ መውሰድ አይደለም፣ ነሺዳ መስማት አይደለም፣ መንዙማ መስማት አይደለም፣ ዳማ መጫወት፣ ቼዝ መጫወት፣ ካርታ መጫወት፣ ይሄ ሁሉ ሐሳብ አያስወግድም። ይሄው ውዱ ሰው ሊነግሩን ነው ምን እንደሆነ። أن تجعل ታደርግልኝ ዘንድ አላህ ሆይ፣ القرآن ቁርአንን ታደርግልኝ ዘንድ ምን ربيع قلبي የልቤ ጨፌ መርጊያ ታደርግልኝ ዘንድ፣ ونور صدري የልቤም ብርሃን ታደርግልኝ ዘንድ፣ وجلاء حزني የሐዘኔን ማስወገጃ ታደርግልኝ ዘንድ፣ وذهاب همي የሚያሳስበኝን ነገር ደግሞ በቁርአን ታስወግድልኝ ዘንድ አይልም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሲጀምር ምን ብሎ ነው የጀመረው? ما أصاب ብሎ አይደል የጀመረው? ይሄው አሁን እዚህ ድረስ ብለን እንለምነዋለን አይደል? የአላህ መልእክተኛ ምን አሉ? ኢላ ቢሆን እንጂ አሉ። ምን ማለት ነው? ይሄን አላህን እንዲህ ብሎ የለመነውን ሰው አሉ አዝሃበ አላሁ አላህ ያስወግድለታል፣ ሀመሁ ሐሳቡን፣ ወሑዝነሁ ትካዜውን፣ ወአብደለሁ ይተካለታል፣ መካነሁ ያ ሐሳብና ትካዜውን፣ ፈረጃ በፈረጃ በደስታ በተድላ ይተካለታል። ሰሂሁን ረዋሁ አሕመድ ኢማሙ።